ቲክቶክ ሊዘጋ ተወስኗል። ፕሬዚደንት ጆ ባይደን ፈርመዋል። ስለዚህ ቲክቶክ ይዘጋል።
አቡም ድርቅ አለ። እንግዲህ ኧረ ተው እኔ አንተ አይደለሁም አልኩ። እሱ ኧረ በዚህ በኩል ኧረ በዚህ።
የአማንን መታሰር፣ አማኑኤል ሀብታሙን መታሰር ሰምቼ ነው።
አላሸሸውም እኮ ፓንትሽ።
ተነስተሽ ስስ ቢጃማሽን ለብሰሽ ባልሽን ጠብቂ ምናምን እያልሽ ዝም ብለሽ ትመክሪያለሽ። በብርድ ሊገሉን።
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲስ ሰዎች እንኳን በሰላም መጣችሁ። ወዲቶም ነኝ። ዛሬም እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮዎች ተሰብስበዋል። ቤተሰቦቼ ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁ ዘና ፈታ ማለት ብቻ ነው። እንደተለመደው ቪዲዮን ከመጀመራችሁ በፊት አንዳችሁም ሳትቀሩ like በማድረግ ጀምሩ። ለእናንተ ቀላል ነው አይደል? ጠቅጠቅ ማድረግ ነው። So ለእኔ ግን ስለሚጠቅመኝ ሁላችሁም like አድርጉ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ለዚህ ቻናል አዲስ ናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። መልካም ቆይታ፣ ይመቻችሁ።
ብለኸኝ ነው።
የዚች ሀገር ነገር በጣም ነው የሚገርመው።
ገረመ። የዚች ሀገር ነገር በጣም ነው የሚገርመው።
ሌባውም ሌባ ነው፣ ፖሊሱም ሌባ ነው።
እንጀራ ነው መቼስ። ሌባውም ሌባ ነው፣ ፖሊሱም ሌባ ነው።
ፖሊስ
አስፈላጊ እሺ፣ እሱ እያዝምሽ እሱ እያዝምሽ እኔ ላይ ብቻ በቃ እኔ ላይ ብቻ። እሺ፣ እሞታለሁ ወይስ እንዴት ነው? ኧረ እንዲያው
ሞት በስቅላት ይሁን በማንጠልጠል ይሁን በግርፊያ ይሁን እሱን ሄደ እዛ
ተጠጣ ተጠጣ ሌሊቱን ሙሉ ተጨበሰ በለው።
እስኪ አንተ ምንድን ነው ሁሌ እንደዛ አይመርህም እንዴ? እስኪ አንተ እንደተማረ ሰው ሁን። ሁሌ ተጠጣ ተጠጣ ምንድን ነው ሁሌ የምጠጣው? እስኪ እንደተማረ ሰው ሁን አንተ። እስኪ አገናዝብ። በቃ normal ሰው ሁን እስኪ። እንደተማረ ሰው አትሆንም እንዴ? ምንድን ነው ተጠጣ? ምንድን ነው ይሄ?
ምንድን ነው የተማረ ሰው?
እንደተማረ ሰው ሁን። በቃ አንተ ትልቅ ሰው አይደለህ እንዴ?
እሱ እሱ ነው የምትፈልገው?
እድሜ ልክህን እንደተማረ ሰው።
እንደተማረ ሰው? እሺ። ይኸው ለ radical root of 5 6 7 8 9 10 MC square MC square radical y pi x axis x axis።
ይኸው እንደተማረ ሰው ብለሃል። ቻለው እንግዲህ።
እንዴ እንዴ እንዴ፣ ና ና ና ና፣ አንተ ና ና፣ አንተ ጉደኛ ና ና፣ ሰምቼልሃለሁ ጉድህን። እኔ በ37 ዓመቴ ድንግሉኝ የልሞት ሰራተኛዬን እማጸናለሁ። አንተ በ18 ዓመትህ አገባህ። አሁን ወሬ ሳታበዛ የሰርጋችሁ ቀን ምን እንዳረክ ማታ ትናገራለህ።
አይ እኔ ልሄድ ነው። ኧረ ስራ በዝቶብኛል። ከዚህ በኋላ ቁም ነገረኛ ነኝ።
ነግሬሃለሁ። በኩርኩም ብዬ ስልክህን ተቀብዬ እንዳልክ አሁን ያረካትን ዝርዝር አድርገህ ተናገራት።
አረ የማታው ቀን አትጠይቀኝ። ልክ በቃ እንደዛ አድርጌ ቀጥታ ወደ ቤት ይዤ ገባሁና አልጋው ላይ ጣል አደረኳት።
እሺ፣ እሺ።
ከዛ እየደባበስኳት እየደባበስኳት መብራቱ አልሄድም።
ከዛስ?
ወዲያውኑ በቃ ጭብጥ ሳደርገው ቤቴ እንዳለ ብርት አላለም።
ምንድን ነው የምታወራው?
That ሶላር።
ጓደኛዬንም ይዣት ልምጣ፣ አንቺም ቅሪ። ብሩን ከዛፍ ላይ መቀነጥስ ሆኖ እንዴ ይመስልሽ? እንዲህ ከራባችሁ ለምን ድግስ እየፈለጋችሁ አትበሉ። ጓደኛዬንም ይዣት ልምጣ፣ ቤተ ክርስቲያን ይዘሻት ሂጂ። ጸበል ተረጩ፣ በጸበል ሂድ። ኳስ ስለሌለ ደብሮኝ ነው አንቺን ራሱ ማገኝ። ይዘሻት መምጣት ነው የምፈልጊው? ለምን እሷ ይዛሽ ሂዳለች አይደል? ሁለት ለማኞች።
ይድረስ ለነዛ ሴቶች እንግዲህ አንዷን ፈልገ ደውለ ነይ እንገናኝ ስትል አርባውን አስከትላ ለምትመጣው ጓደኛዬ ባለሙያ ናት ብዬ ዋሽቼ ድሬያት ይኸው በአሚር ይሁን ያጣበቀችው ተጋቢ ነውን። ጌታ ሆይ፣ ይሄ ካልተሰበር አይወጣም። ሸክላው መሰበር አለበት። እንዴት ነው የሚበላው? እኔ እሺ የምር ኮላ አሚር ምናምን አለ ጎማ ሆኗል ነገር። እንዲህ እንትን እያሽከረከርከው ተጫወት እንጂ ይሄማ አይበላ። አን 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 እያደረገ እንዳትበለው፣ ይህን እንዳትበለው። ይህን በልተህ ሆድ ውስጥም እንደዚህ ነው ክብ ሆኖ ቁጭ ብሎ አንተን።
እንዴት ነው አሁን? አሁንም ቀለበት በተገናኘን ቁጥር የትዳር የለም አይደል?
ቆይ ትንሽ
አዎ። አንቺን ያገኘ እውነቱን ለመናገር እቁብ እንደወጣለት ነው የምቆጥረው አይደል? ትልቅ እድል ትመስይኛለሽ።
እንግዲህ።
ምን አይነት ሰው ነው ግን? ምክንያቱም አቡ ገበያሽን የዘጋብሽ ይመስለኛል።
እንዴት?
በቃ የእሷ ነሽ ምናምን የተባለ ስለሚወራ።
የአቡ?
አዎ።
አቡም ድርቅ አለ እንግዲህ። ኧረ ተው እኔ አንተ አይደለሁም አልኩ። እሱ ኧረ በዚህ በኩል ኧረ በዚህ።
የለም ምንም።
እንጃ።
ነፃ ነኝ፣ ነፃ ነኝ።
አዎ እኔ ነፃ ነኝ። ያው እስካሁን አላገባሁም። እንግዲህ ከዚህ በኋላ ደግሞ ያለውን እግዚአብሔር ያውቃል።
አይደለ? እግዚአብሔር ያመጣው።
አዎ።
ኦ፣ እግዚአብሔር ሁለተኛ እድል ሰጥቶኛል ብለሽ የምታስቢው ነገር አለ?
ሁለተኛ እድል ሰጥቶኛል ብዬ የማስበው አንድ ነገር አለ። በእርግጥ ከዛሬ 10 11 ዓመት በፊት ካልተሳሳትኩኝ እናቴ በጣም ከባድ የመኪና አደጋ ደርሶባት ነበረ። በጣም ከባድ፣ ለሞት የሚያበቃ፣ ለአካል ጉዳት የሚያበቃ። ግን ፈጣሪ ቸር ነውና አሳይቶ መለሰኝ። እንዴት ነው እኔ እንጃ።
ለእናትሽ ሁለተኛ እድል እግዚአብሔር ሰጠ።
አዎ ለእኔ ነው የሰጠኝ ብዬ ነው የማስበው። ከሷም በላይ እኔ እንጃ፣ እሷ ብትሞት ኖሮ እኔ ሰው መሆን አይመስለኝም። ስለዚህ በጣም በቃ ፈጣሪ ሁለተኛ እድል ሰጥቶኛል ብዬ የማስበው።
አጥለቅልቃችሁ የነበረ አመሰግናለሁ። ዛሬ ደግሞ የአባቱ መሰራት ፈልጎ
እኔ እናንተን አላውቅም። እኔ አማቾቼን በጣም ነው የምፈራቸውና የባሌን እናትና አባትና ማከብራቸው። Imagine አንተ አሁን ማለት ነው እናትና አባትን እዚህ ተቀምጠህ ለወደፊት ታገባለህ፣ ምን ትላለህ? ሚስት አሁን እንዴት ነው እናትና አባትን እያየች shame ራሷ አይዛትም እንዴ? እንዴት ነው ሌላ ሌላ ነገር ውስጥ የምትገቡት እንዴ? በተለይ ደግሞ ታውቃለህ የባል እናትና ሚስት አይስማሙ።
አቤት ጭንቅላት።
ያናደደቻት ቀን እዛው ብትናደድብስ አንተን እንዳታንቅል እዛ አሁን ምን ይሉታል እናትና አባት አላቸው። አሁን ባለፈው አንዷ ታፋዋ ላይ አባቷን ተነቅሳ ምን ይሁን አሁን አባትሽን ለምን ታስጨመድጂዋለሽ? ታፋሽን ያሽ ብሎ አባትሽን እኮ ነው የሚያጎሳቁልልሽ። ኧረ ይደብራል። እውነት ቦታ ምረጡ። ቅዱስ ገብርኤልን ባለፈው አንዷ ጀርባዋ ላይ፣ ኧረ ተይ እንዴ! ኧረ ወገን ቦታ እንምረጥ እንዴ! ማንን ነው disrespect የምናስደረገው? ካላጣነው ቦታ ኧረ ተው እንዴ! ኧረ አይሆንም እንዴ! ለበዓል ሚስትህን ይዘሃት ስትሄድ አባቴን አንተ አልሽ አንቱ በይ እያስባልክ ከዛ ማስጨፍለቅ አባትን እላዩ ላይ ሰው ማስቀመጠው ምን ይሉታል? በቃ ቦታ ምረጡ። የሆነ እዚህ ጋር ምናምን አሪፍ ነው። አሁን እዚህ ፊት ለፊት ፊት ለፊት የሚታይ ቦታ እዚህ ጀርባሽ ላይ ታፋሽ ላይ አባትሽን አባት ታፋ ጋር ምን ይሰራል? አረ ደህና ደሩ። እኔ ብዙ የምናገረው ነበር ስላመመኝ ነው በእውነት። እግዜር ይማርሽ በሉኝ ደግሞ comment።
ሰው እኮ ያስበዋል። አሁን እቺ ማለት point ቷ ትክክል ነች እኮ፣ ነጥቧ ትክክል ነው። ግን እንዴት ነው የምታስቢው እንደዚህ?
ሴቶች በብዛት የት ፎቶ ሊነሱ ይችላሉ? አንድና አራት አልተመለሰም። እሺ፣ ሽንት ቤት። ያ ሽንት ቤት። አዎ። ኢንስታግራም ላይ ብታዩ ጠቅላላ አርቲስቶቹ የሆቴሎቹ ሽንት ቤት ፎቶ ተነስቶባቸዋል። አብዛኞቹ ሞዴልና አርቲስቶች ሽንት ቤት የቤታቸው ነው ይመስለው። ሰው አለ። ሌላው እንዲህ ይላል ሽንት ቤት እሷ።
እነዚህ እውነቱን እኮ ነው። አስተውላችኋል አይደል? በተለይ አሪፍ ትልልቅ ሆቴል ከሄዱ ሴቶቹ፣ እኔ እንጃ ሴት ልጅ ሆና ኢንስታግራም በተለይ ያላት እኔ የሽንት ቤት ፎቶ የሌላት አለች ብዬ አላስብም። በተለይ አይፎን ካላት በቃ እንዲህ አይፎኑ ይያዛል። ይህ ሽንት ቤት መስተዋት በቃ የምር ነው። ሴቶች ሽንት ቤት እንዲህ ጨቅ ፎቶ።
አንተ ጥበብን እኮ እኔ ነኝ የጀመርኩት። ታወራለህ እንዴ? ጥበብ ላይ ሃይላንድ ያንጠለጠላችሁት እናንተ ናችሁ። አይገርምህም?
ጥበብ ምንድን ነው? የሀገር ባህል ልብሱን ነው ምንድን ነው?
ኧረ ባላገሩ ላይ ተወዳድሬ ማለት ነው አንደኛ ነው የወጣው።
ኧረ አሳየው በእናትህ እንዴ አሳየው አሳየው። ጀለስ ምንድን ነው በልመና ጀመረ እንዴ ባላገሩ? ምንድን ነው የምታወራው? አንደኛ በድምፅ ያሳይሃል።
ና ግባ፣ ታሳያለህ። ግባው ድምፅ። ግባው ድምፅ። የሚገርም ራፕ ያለኝ ሰው እኮ ነው።
ኧረ ቀልድ ስሚ አባቴ፣ በመዋደዳችን ስንቱን ችግር አየን፣ ለፍቅር ባደርን ስንቱን ፈተና አየን፣ አሜተኛም ባፉ ላይ በትር ላይ ለየን፣ እንዲያው ባሉ ባልታ በክፋት በሐሜት እያደባ ጋየን። ዞር እባክህ ትላለህ በእናትህ።
ስማ፣ ድምፅ ማለት ይሄ ነው። ስማ።
ንርፎ መረባ ንርፎ መረባ እናቶቻችን በምርቃቱ ግጥም ሳያውቁ ምጣኔ ምቱ ጀምረው ነበር ሂፕ ሆፕ ከጥንቱ ከስር መሰረቱ ያስተማራቸው ለነዛ ከንቱ።
ቶፕን ይላል።
አንተ ቆይ ቆይ፣ አንተ ዛር አለብህ ወይ? አንተ ደግሞ ምንድን ነው ንፍሮ የዘመድ አዝማድ
ጥራጥሬው ምንድን ነው?
Brother።
ንፍሮ መረብ ሰው ቤት ነው እንዴ? ተወለድከው? ንፍሮ እንዳለ ንፍሮ ነው እኮ፣ ንፍሮ እንዳለ።
ንፍሮ እንዳለ አገለበጥክ።
ለዛ ሴትዮ ለዛ ሴትዮ አናወራ ይበቃቸው።
አገለበጥክ።
የሰውዬ ነገር ግራ እየገባኝ አዛ ነበርክ እንደሆነ።
ሂደህ እዛ እንጉልፋቶ።
የድምፅም አረም አለው እንዴ ለካ። አንተ አውርተህ ዘፈንኩ ልትለው እንዴ? ንፍሮ ወረድ ሄድ በእናትህ።
ችጋራም ሂድ ከዚህ።
ይኸውልህ አንተ አስለቃሽ ብትሆን እድሜ ልክ ነው ሰዎች
ብላያችን ላይ።
Life after graduation፣ ከምረቃ በኋላ ህይወት። እሺ።
ወቻ ጉድ! አሰምኝም እንዴ? ወቸ ጉድ እያልኩ እኮ ነው። እና ምን ሆንክ አይባልም እንዴ?
እሺ ምን ሆንክ?
ወቸ ጉድ!
ምን ሆንክ አልኩህ እኮ።
እውነት ነው። ተመራቂ ተማሪ ወቸው ጉድ እያለ ነው ቁጭ ብሎ ቤቱ።
አሁን ይሄ baby hair ነው ጋሼ hair ነው? ይሄማ Family Plus ነው። ለለማጅ ሰጠሽ ነው የኔ እናት። ምን ሆነሽ ነው እንደዚህ ጉራማይሌ ሆነሽ የመጣሽ? እንደዚህ ከቅንድብሽ ጋር merge አድርገሻቸው ትመጫለሽ። ጨሌዎቹም በዝተዋል። ጸጉሮችሽ ላይ ያሉት የብስኩት ቤት መጋረጃ ነው የምትመስይው። ምን ሆነሽ ነው? ከልብስሽ color ከቀበቶሽ እንደዚህ ጽንስ የሚገል ቀበቶ አድርገሽ ቱርክ ባህላችን አይደለም ይሄ። የቱርክን ሕግና ደንብ እየጣስሽ ነው የኔ እናት። ገብቻ አየሁት እኮ by the way ቪዲዮችሽን ገብቻ አይቻችኋለሁ። መልከኛ ነች ከሰው፣ የምር መልከኛ ነች። ያለ ግንባር የተሰራች ብቸኛዋ ኢትዮጵያ የምር በቃ ጸጉሯ ግጥም ያለ ምናምን ፍክት ያለች ልጅ ነች። ግን እንደዚህ አይነት አጓጉል ነገሮች ተይ፣ ይሄ ጋሼ hair ምናምን አይነፋም የምር። ሲቀጥል ድርብ ጥርስ አለሽ አየሁኝ፣ ደስ ይላል። መንትያዎች ነን። አንቺ ብቻ ነሽ by the way ያችን ላይ የቀረሽው 1 ብር ተብለሽ አልተፖስትሽው። ስለዚህ ከሰሞኑ ጠብቂ ራስሽን። አንቺም 1 ብር ይሄ ነው ተብለሽ መፖስትሽ አይቀርም የኔ እናት። እንዲሁ ለጨዋታው ነው ያው በክፉ አትይብኝ። ይመችሽ። አንዳንድ ነገሮችን አስወግጂ። ሌላ ሸጋ ነው የምር ሸጋ ነው። በቃ ፏፈሽ። እንግዲህ ግንባራም ሴት ሰልችቶናል፣ መላጣ ሴት አንፈልግም የምትሉ ወንዶች እንዳለ እየገባችሁ follow አድርጓት። ጥንቅቅ ያለች ልጅ ነች። ትንሽ ብቻ ነው መገራት የምትፈልገው ትንሽ አለ አይደለ? ይሄኔ መኪና ተወዳዳሪዎች የሚያደርጉትን ቀበቶች ምናምን አስጥሏት፣ አስፈቷት፣ እንኳን አስፈቷት፣ ጸጉሯ ምናምን የፋብሪካው ነው እቃው አባቴ፣ ሌላ ምንም አያሳስብም አልኩ። ዋስትና ያለው እቃ ነው። መቻችሁ።
አቶ በቆልት ልጁ የትምህርት ቤት ክፍያ ከፍሎ አያውቅም። እኛ እኮ ምንድን ነው ብለን ልናማክረው እኮ ነው የጠራነው።
አይቀልድ ዳይሬክተሩም ቀልድ ጀመር እኮ የኔ ልጅ። ወይ ቲክቶክ ካሜራ የቱ ጋር ነው? Prank ነው?
ይኸውልዎት አቶ በቆልት የሰሙት ነገር ከባድ ነገር ሊሆን ይችላል፣ ግን እውነታው ይሄ ነው። ልጆት የትምህርት ቤት ክፍያ ከፍሎ ነው ያውቅም።
እንዴ ይሄ ነገር እውነት ሆነ እንዴ? ኧረ teacher እኔ ሁሌ ነው ብር የምሰጠው እንዴ።
እንዴ እና ብሩ የት ሄዶ ነው?
ቆይ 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 እንዴ አንተ ብሩን የት አባ አስገብተው ነው?
አባዬ ደግሞ ታውቃለህ አይደለ እንዴ በቃ ወንድ ልጅ ነኝ፣ በቃ ብሩን አጠፋሁት።
ወይኔ ጉዴ! እና እኔ ሴት ሆኜ ነው ብሩን የሰጠው?
ተረጋጉ ጋሽ በቆልት። እንዴ አንተ በምን ተነሳስተህ ነው ብሩን ያጠፋው? ያው በቃ ማትሪክ አታልፉም ሲባል ብሩን አጠፋሁት። ምንድን ነው ይሄን ያለ?
ትሰማለህ? አንተ ከኔ እጅ ነው የማታልፈው። ለፖሊስ ነው ሪፖርት አድርጌ ከኔ ቤት ban ማስደረግ።
ኧረ አባዬ ብሩን የምመልስበት የራሴ የሆነ መንገድ አለኝ።
እስኪ ንገረኝ፣ እስኪ ንገረኝ ላዳምጥህ።
ያው በስሜ ያለኝ በቃ ደብተርና እስክርቢቶዬ ነው። በቃ እነሱን ሸጬ ያው ብሩን እመልሳለሁ።
Wow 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 wow! ምን አይነት ምጡቅ ልጅ ነህ ግን፣ ምን አይነት ምጡቅ ልጅ ነህ። Teacher ግን ገብቷል እያለ ያለው blackboard ኡን እንሽጠውና ቾክ እንግዛበት እያለን እኮ ነው። የኔ ምጡቅ ልጅ ወይኔ።
አባዬ እሱ ብቻ አይደለም እኮ፣ ለትምህርት ቤት ክፍያ እንድረስ በሚል ርዕስ የጓደኞቼን ደብተርና እስክርቢቶ ሰርቄ ቀሪውን የትምህርት ቤት ክፍያ ለመክፈል ዝግጅቴን ጨርሻለሁ።
እንዴ ምን ማለት ነው ተማሪ አብስራ? ይሄ እኮ ወንጀል እኮ። ተው ተው teacher፣ ለእኔ ተው እሱን። የኔ ልጅ እኔም እኮ ዝም ብዬ ሳዳምጥ ጅል መሰልኩ እንዴ በሚል ርዕስ አሁን ተነስቼ አፈር ድሜ ላበላ እኮ በቃ ዝግጅቴን ጨርሻለሁ።
ኧረ አባዬ እንዴ ስህተቴን አመንኩ፣ አንዴ ይቅር በለኝ።
ብሬን በላ አይደል? ይሄን ብላ።
ኧረ የገላጋይ አለ።
አዲስ ፍቅረኛ መያዝ ምኑ ላይ ደስ እንደሚል ታውቂያለሽ? አረጀብኝ ብለሽ ያልሽውን ልብስ እንደ አዲስ ደግመሽ ትለብሺዋለሽ።
አንቺን ፍቅረኛ ብሎ ለሚይዘው አዘንኩኝ። አይ ወንድሜ አንተ ነው የምታሳዝነኝ፣ እችን ፍቅረኛ ብለህ ለምትጠብሰው።
ቤላ።
ማይኮ ዝርያ።
ወይኔ brother፣ ወይኔ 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 አሉ።
ሰላም ነው?
እግዚአብሔር ይመስገን።
እንዴት እዚህ ልመጣ ቻልክ?
ወይኔ እዛ ስሄድ ይኸውልህ ተዘዋውር አላሉኝም። ከቻልኩ እዚህ እንደምመጣው።
ተዘዋውሬ ግን አይደለም አምልጬ ነው። እሺ ከዛ አዲስ አበባ ላይ ሲይዙኝ አዳማ ውሰዱኝ አልኳቸው።
ኧረ እባክህ።
አዳማ እንደገባው ስክርፓፕ ነው በማለት ህዝቡን እንትናል ነው በፍቅር ነው።
ኡፍ አስባልሽ።
አዎ፣ እዚህ እስር ቤት ግን የሆነ ልጅ ትንሽ ጓገጭ ምናምን ካላልኩ እያለ ነው። ጠቅ አደርገዋለሁ። አንተ አታስፈልግም።
ለምን?
እንዳትከራከረኝ አንተ አታስፈልግም።
እንዴ?
እኔ ጨርሷለሁ። እቴትዬ ነኝ ጨርሷለሁ። ተው።
አሬላ በእናትህ እኔም
እንደዛ አይደለም። ተረዳኝ። አንተ አታስፈልግም።
ሰው ለመውጋት።
እኔ ራሴ ጠቅ አደርገዋለሁ። ተው። ምን ሼክ ነህ አንተ? ኧረ ውብ ነው። ሁሌ ባዶ እጄን ነው እኮ የምመጣው አይካለሁ።
እኔ አስቸጋሪ ያለ መስሎኝ ነው የመጣሁት።
ኧረ እንደዛ ግን ሁሌ ባዶ እጄን ነው ደያሱን እኮ ሁሌ። ኧረ የሆነ ነገር ይዘና ኧረ ስመጣ የሆነ ነገር ይዘና ወይ እንዳመጣ በቃ እንኳን በላ አንተ እንዳመጣ ባዶ እጄን ሁሌ እየመጣ
እስከ ምግብ ታስበኝ እኔን? እስከ ምግብ እኔን? ኧረ አንተ ሸክ ያስፈልግሃል።
ጠቅ ነው ማድረግ አንተን ራሱ ካስፈለገ።
የአማንን መታሰር፣ አማኑኤል ሀብታሙን መታሰር ሰምቼ ነው። የእውነት የእውነት ከምንም አይነት የፖለቲካ group ውስጥ ያለ አይደለም። ቢኖር መብቱ እኮ ነው፣ መብቱ ነው። ግን የለበትም፣ የለበትም። ጓደኛዬ ነው፣ ወዳጄ ነው። በፍጹም የለበትም። የአሁኑ ስራውም ይሄ ነፃነቱን የሚያሳይ ነው። የእሱን የራሱን ነፃነቱን የሚያሳይ ነው። ይህ ማለት ይህ ልጅ መንግስትን ይንቃል ወይ ምናምን እንደሱ አይደለም። የአማን አስተሳሰብ እንደሱ አይደለም። አማን በጣም አስተዋይ ልጅ ነው። በጣም አስተዋይ ልጅ ነው። እንደዚህ አይነት ሰፋጣ ውስጥ የሚገባም አይደለም። ያውቃል ያውቃል። ግን መጠቆም ያለበትን ደግሞ ይጠቁማል። ሲበሳጭ እንደማናችንም አለቀ። ጭራሽ አትናገሩን ነው አልገባኝም። እኔ የእውነት እየሰራን ነው ካላችሁ መተቸትን እንዴት ትጠላላችሁ? አትናገሩን ነው። ምንም ምንም የሚገባ ነገር አይደለም ይሄ ነገር።
ማለት sigma ነኝ። Sigma ማለት እኔ አይደለሁም፣ ማወራው ስለኔ አይደለም።
ያማል እንዴ ታዲያ ስላንተ ካሉ ለምን ቀርጻለሁ እዚህ ጋር?
ለምንድን ማቀርጸኝ?
አ እስኪ አሁን sigma ዎች እኮ ደህና ነገር ይዞ ነው እኮ አሁን እንደዚህ sigma ነኝ የሚሉት።
ለምንድን ማቀርጸኝ?
አንተ ምን አለ እስኪ ኪስን እስኪ።
እንዴት ምንም የለኝም? ያማል እንዴት ምንም የለኝም?
አዎ አንተ አሁን sigma ነህ፣ ብዙ ነገር አለ።
በበርካታ ሚሊዮን የቲክቶክ ተጠቃሚዎችና እንዲሁም content creator ኦች ዘንድ ሲጠበቅ የነበረው ዜና ከደቂቃዎች በፊት ተሰምቷል። ይኸውም የአሜሪካው ፕሬዚደንት ጆ ባይደን ቲክቶክን ሊያግድ የሚችለው ሕግ ላይ እንደተጠበቀውና ከዚህ ቀደም እንዳሉት ፈርመዋል።
ጸደቀ።
ይህም ማለት እንግዲህ እስካሁን ረቂቅ ሕግ ተብሎ ይጠራ የነበረው ወደ ሕግነት ተሻግሯል። ይህም ማለት ሰዓታት ፕሬዚደንቱ ከፈረሙበት ከቅድሙ ሰዓት ጀምሮ ለቲክቶክ ጊዜያት count down ማድረግ ጀምረዋል ማለት ነው። ህጉ ላይ በተቀመጠው ቀነ ገደብ ቲክቶክ የማይሸጥ ከሆነ ይዘጋል ማለት ነው። እርሳቸው ወይም ፕሬዚደንት ጆ ባይደን ፊርማቸውን ሲያኖሩ ይህንንም አረጋግጠዋል። እንግዲህ ከዚህ ጋር በተያያዘ ቲክቶክ እንዳይታገድ ከዚህ በኋላ ያለው ሁለት አማራጭ ብቻ ነው። የመጀመሪያው እንግዲህ ባይትዳንስ የተባለው ኩባንያ ቲክቶክን አሳልፎ ለአሜሪካ ባለሀብት የሚሸጥ ከሆነ አሊያም ደግሞ ቲክቶክ በሰጠው መግለጫ ጉዳዩን ወደ ከፍተኛው ፍርድ ቤት እንደሚወስደው ገልጿል። የአሜሪካ ከፍተኛው ፍርድ ቤት ይህንን ሕግ የሚያግደው ከሆነ በሁለቱ አማራጭ ብቻ ከዚህ እግድ ሊተርፍ ይችላል ማለት ነው ቲክቶክ። ከዛ ውጭ ግን ሲጠበቅ የነበረው ሕግ አሁን ሙሉ በሙሉ process ኡን ጨርሶ ተፈርሞ ሕግ ሆኖ ጸድቆ ወጥቷል። በነገራችን ላይ ከዓለም ቲክቶክን በማገድ የመጀመሪያዋ ሀገር ቻይና ናት። እንደምታውቁት እንግዲህ የቲክቶክ አበልጻጊ ድርጅት ወይም የቲክቶክ ባለቤት የሆነው ባይት ዳንስ ነው። ባይት ዳንስ ባለቤትነቱ የቻይና ነው። ቻይናው ኩባንያ ባይት ዳንስ ቲክቶክን እንዳበለጸገና ይፋ እንዳደረገ ይህ ነገር አደጋ ያመጣብኛል ስትል ቻይና ራሷ ቲክቶክን ban አድርጋለች። ከዚያም በመከተል 2020 ላይ ደግሞ ህንድ ተከትላለች። እንዲሁም ሌሎችም በርካታ ሀገራት ቲክቶክን ሲያግዱ ቀጥለዋል። ይህ ፍራቻ እንግዲህ ወደ ምዕራቡ ዓለም የተጋባ ሲሆን የአውሮፓ ህብረት በማንኛውም የመንግስት device ኦች ላይ መጫን እንደማይቻል እግድ ጥሏል። እንዲሁም በቀጣይ ሙሉ በሙሉ ለማገድም እየተነጋገረ ይገኛል። በእንግሊዝም በተመሳሳይ፣ አሜሪካ ደግሞ አሁን ህጉ ጸድቋል። በቀጣዮቹ በተሰጠው የወራት ገደብ የማይሸጥ ከሆነ ይዘጋል ብላለች ማለት ነው። እንግዲህ ሲጠበቅ የነበረው ዜና በስተመጨረሻ እልባት አግኝቷል ማለት ነው። ከዚህ በኋላ እንግዲህ አዲስ ነገር ከኖረ update አደርጋችኋለሁ። የቲክቶክ ፋይል ግን አሁን ተዘግቷል ማለት ነው።
እዚህ ቲክቶክ officially በቃ እንዲዘጋ ተወስኗል። Prime minister ኡ አጽድቀዋል። So ስንት ነው? የተወሰኑ ወራት ብቻ ነው የሚቀሩት ቶሎ እንዲሸጡ፣ ካልሆነ እንዲዘጋ ተወስኗል ማለት ነው። አሁን ይህን ቪዲዮ ተመልከቱ።
Copy link አሁን እዛው እሺው አላሸሽውም እኮ ፓንትሽ እንደሱ አይደለም፣ ከፊት ለፊት ብቻ ከፈለግሽ እያሸሹ።
እንዴ ለምን?
ይህን ያህል ልብስ ለብሰሻል። Guys ኦች ሁላችሁም follow አድርጋት። አሁን እንትን gift ያላችሁ gift ስጧት፣ ቶሎ በሉ። Gift, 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 gift.
እንዴ እንዴ እንዴ!
Gift.
እዚህ
Gift ስጧት። ምንድን ነው እስካሁን ይሄ ሁሉ ሰው እያለ? ጎበዝ ጎበዝ።
ስታወልቂውማ እናየው ምንድን ነው ከውስጥ ያደረገችውን የውስጥ ልብሷን ነው አውልቂ እዛው ጋር ሆነሽ ሚላት። So ሰው እያየኝ አላወልቅም፣ ሄጄ አውልቄ እመጣለሁ። አውልቃ ትመጣለች፣ ራሷ ላይ ትደፋለች ምናምን ምናምን። So gift የሚሰጣት gift ይሰጣል። ቲክቶክ ይሄ ነው እኛ ሀገር። So ይሄ አሁን አይዘጋ ይባላል። አሁን እንደዚህ ድብን አድርጎ ይዘጋ። የምር የምር።
ተነስተሽ ስስ ቢጃማሽን ለብሰሽ ባልሽን ጠብቂ ምናምን እያልሽ ዝም ብለሽ ትመክሪያለሽ። በብርድ ሊገሉን መጋኛ ሲመታኝ ከዛ
ኧረ ተው፣ ኧረ ተው።
አያዋጣም፣ አቁሙ።
እንዴ! ኧረ የማይሆን እንዴ! ባልሽ እንዲወድሽ ቆንጆ ምሳ ሰርተሽ imagine ደብረ ብርሃን ያለች ሚስት።
ልብስ ሳትለብስ ስትጠብቀው በዛ ብርድ ሳቁ እናንተ።
ወይኔ አያዋጣማ፣ ይቅር ይቅር።
እና ሴት ልጅ እኔ ራሱ አሳቅኛል።
አሰብኩ ታውቂያለሽ። አሁን
በብርድ ልብስ ታሰራለች ደብረ ብርሃን በቆንጆ shape ቢጃማሽን እንዴ።
እኔ በቃ እፋ።
እና ሴት ልጅ ራሷን የምትጠብቀው ምን የምትለው ለባሏ ሳይሆን ለራስሽ ስትይ ነው። መጀመሪያ ራስሽን ስትወጂ ነው ባልሽም የሚወድሽ። ራሱን ያልወደደ ሰው ማን ይወደዋል እንዴ? አይደለ? በቃ ስለዚህ ሴቶች ራሳችሁን ጠብቁ። አዎ ዝንጥ በሉ ምን በሉ፣ ግን ለራሳችሁ ስትሉ ራሳችሁን ስትንከባከቡ አዎ አብሯችሁ ያለ ሰውም ይደሰታል፣ እንትን ይላችኋል።
በዚህ ዘመን የኔ ቆንጆ የደወልሽው ስልክ ሲዘጋ ለሚረሳሽ ሰው ሳይሆን ተኝተሽ እንዳትቀሪ ከእንቅልፍሽ ለሚያነቃሽ ፈጣሪሽ ተጨነቂ። አለቀ።
አባ እስኪ ይህችን 50 ብር ዘርዝር።
አሃ ልታደነዝዘኝ።
ጠብቀኝ። አስጠጋው ከኋላ አስጠጋው አስጠጋው። አባ ይኸውልህ፣ ይኸው እዛ ጋር ያለው ልጅ ማለት ነው ብር ዘርዝረኝ እያለ ነው። እስኪ የሆነ የሚያስነካኝ ምናምን ነገር ከሆነ እይልኝ። እሺ አይላል ና ልዘርዝርልህ።
ወይኔ።
እንዴ አንተ ምን ትሰራለህ? እኔ ምን አቅልላለሁ እንዴ? ጉድ ሰራኝ።
ይህ ቪዲዮ ባይዚ እውነተኛ ታሪክ ላይ የተመሰረተ ነው። ታሪኩ ምን መሰላችሁ? አንዱ እንደዚህ የሆነ ሰው መጥቶ like እንደዚህ ዝርዝር ምናምን አይነት ነገር ብሎ ጠየቀው ልጁ ማለት ነው። Story ውን ሲያወራ ሰምቼ ነው ከልጁ አንደበት እና ገብቶታል ልጁ። ይሄ የሆነች እጽ አለች፣ እሷን ያስነኩና ብር ይሰጣቸዋል። ከዛ ትደነዝዛላችሁ፣ የፈለጉትን ነገር ከእናንተ ወስደው እናንተን የማይሆን ቦታ ጥለው ምናምን ነው የሚሄዱትና ይሄ ልጅ እንደዛ ሊያደርጉት እንደሆነ 100% እርግጠኛ ነው፣ አውቋል። ከዛ ምን አደረገ? ልጁ እንደዛ ጠየቀውና ሲያልፍ ጊዜ ይሄ የቆመው ልጅ የሆነ ፖሊስ አየ እዛ ጋ ማለት ነው። ከዛ ፖሊሱን ያኛው እዛ ጋ ያለው ልጅ እንደዚህ ብሎኛል፣ ሌላው ሰውም እየሞከረ ነው ማለት ሰዎችን ሊያደነዝዝ እየሞከረ ነው። So አንተ በደንብ ተከታተለኝ፣ እኔ ልስጠው፣ ከደነዘዝኩ ስልኬን እንዳልሰጥ የሆነ ነገር እንዳላደርግ አንተ ከኔ ቅርብ ሆነ ቀስ ብለህ check አድርገኝ ምናምን ይለዋል። እሺ ብሎ ፖሊሱ ጋር ተነጋግረው ከዛ ልጁ ልክ ያንን ነገር 10 ብሩን ሄዶ ይዘረዝራሉ። 10 ብር ነው ምናምን ቻው 2 5 ነው ምናምን ያደርግለታል። ከዛ ልጁ ከዛ በኋላ ራሱን አያውቅም። ልክ የሆነ ቱቦ ውስጥ ተጥሎ ነው ሲነሳ ራሱን ያገኘው። ዞር ሲል ከጎኑ ያ ፖሊሱም አብሮ ተኝቶ አግኝቶትና ይሄኛው አንተ እንደውም የሌባው ተባባሪ ነህ ብሎ በጣም ተቸግሬ ነበር ብሎ ነበር። እና ምን መሰላችሁ አሁን ላይ ለማታውቁት ሰው እንደዚህ ገንዘብ ዘርዝርልኝ ሊሉ ይችላሉ። ካልሆነ ደግሞ ወድቆ ብር ሊገኝ ይችላል። Or ደግሞ የማታውቁት ሰው መጥቶ ሰላም ሊላችሁ ይችላል። በምንም ተአምር ንክኪ ማስወገድ መቻል አለባችሁ። ዘርዝርልኝ ምናምን ምናምን ተውት። ሊጨብጥ እንኳን ሰው ከመጣ ሰላም ብላችሁ እጃችሁን ሳትሰጡ አውርታችሁ ሙሉ በሙሉ ካረጋገጣችሁ ወዲህ ነው እንደዛ ማድረግ ያለባችሁ። እና ይሄ ነገር አሁን ላይ በቃ normal ነው። በጣም ብዙ ሰው እየተዘረፈ ነው በዚህ።
ይህን ታውቆ ነበረ? ታዋቂቷ ዘፋኝ ቴይለር ስዊፍት የገዛ ድመቷ 97 ሚሊዮን ዶላር አለው ባንክ ውስጥ፣ 97 ሚሊዮን ዶላር። ይሄ ማለትም ቴይለር ስዊፍት ድመቷ ከገዛ ፍቅረኛዋ የበለጠ ገንዘብ አላት። ፍቅረኛዋ ደግሞ በጣም ታዋቂ የሆነ እንትን ተጫዋች ነው፣ ኳስ ተጫዋች ነው የሚወረወረው የአሜሪካዎቹ ማለት ነው። እንደሚታወቀው አንዳንድ ወንዶች ፍቅረኛቸው ከነሱ በላይ ገንዘብ ስትሰራ ምናምን ይደብራል። አልዋሽም፣ የሆነ ውስጥን የሚሰማው ነገር አለ የመደበር ምናምን። ግን አስበው፣ እዚህ ጋር እኮ ድመቷ ሳይቀር ማለት ነው 97 ሚሊዮን። እድሜ ልካችንን ብንሰራ እኮ ያን ያህል ገንዘብ አናገኝም።
ኬት?
እንደሚታወቀው ደግሞ ቴይለር ስዊፍት 1.1 ቢሊዮን ዶላር ነው net worth ዋ። ስለዚህ ድመቷ ያ ሁሉ ብር ቢኖራት አይገርምም። ግን አስበው፣ ለእንግዳነት ሂደህ ቴይለር ስዊፍት ቤት ማለት ነው ተጠርተህ ድንገት ድመቷን ድንገት ስትረግጣት ወይም ዞር በይ ስትላት ምናምን
ቢሊዮነር እኮ ነች በእኛ።
ወይ አለመታወቅ ትላለች። I mean, come on guys.
እኛ እኮ እያኗኗርን ነው። እነሱ ይኖሩታል፣ እኛ እናኗኗራለን። ለድመት እንደዚህ ጉድ ነው ዘንድሮ ይላል።
ለሁለተኛ ቀን አይደለ? So አሁን ይሄኛው እንዴት ተቀላቀለል? ይሄኛው መጀመሪያ አምቦ ያረከው ከላይ ያረክበት። So አሁን ይሄንን ስታደርግበት አይቀላቀልም። ኧረ በስመ አብ!
አምቧ ላይ ኮካ የለም።
ኧረ ከላይ ነው የተደረገው። ስለዚህ አምቦሃና ኮካ መቀላቀል አቁመዋል ማለት ነው።
አቁመዋል። የለም በቃ።
እንዲህ ገልብጠው እስቲ ደፍነ እነማንኛም
የሚገርም
እንዲህ ገልብጠው ደፍነ።
አምቦሃ እስካሁን ድረስ እንትን ይላል ነበር እንዴ?
አቦ ገልብጠው።
ምንም አልተቀላቀለም። ይኸው እንዴ፣ አምቦሃና ኮካ በጣም
ይሄ ቀላል ነገር ነው። እንዲህ ብትገለብጠው እንዴት እንደማይደባለቅ ታያለህ። አቀዳዱ ነው ማለት ሲቀዳ መጀመሪያ ቀስ አድርገው ስለቀዱት ነው። እንዴት ነው ይሄ? እኔ አስታውሳለሁ ዩኒቨርሲቲ ተማሪ እያለሁ መሲ የምትባል coffee house ያላት አለች እና like ስፕሪስ እና ቡና ሳይቀላቀል ትቀዳ ነበር። የሆነ አቀዳድ አለው ቀስ አድርጋ ማለት ነው እንዳይቀላቀል። እኛ ስንቀዳው ይቀላቀላል። እሷ እንደዛ አድርጋ ትቀዳ ነበር። So ይህም አቀዳዳችሁ ነው እንጂ normal ነው። ዝም ብላችሁ
እስቲ ከአርሰናል የሚያውቋቸውን ተጫዋቾች ንገሩኝ።
ኦዴጋርድ፣ ሳካ፣ ማርቲኔሊ፣ አበርት፣ ገብረ ኢየሱስ፣ ገብርኤል መጋሊሽ፣ ትሩሳርድ፣ ቶማስ ፓርቲ እና ራይስ እና ይሄ ቹቹንኮ ነው ቹቹንኮ።
ዝንቼኮ።
ኧረ እኔ አላውቀውም። ያናድደኛል። ጨዋታው ላይ የሚገባውን ኳስ ያበላሻል። እና አበርት ቀረ።
ሀፈርት ተሻሽሏል አሁን እኮ።
እሱ በቴስታም ያገባል፣ ጎበዝ ነው። ይችን የባየር ሙኒክ ጨዋታ ጊዜ ብቻ ትንሽ እንደው አዳለጠው፣ ሰነፈ።
እኚህ እናት እንግዲህ ቀንደኛ አርሰናል ደጋፊ ናቸው። የምሬን ነው የምላችሁ፣ ቀንደኛ ማለት ነው። ቻምፒየንስ ሊግ አይቀራቸው እስከ 6 ሰዓት ቁጭ ብሎ ማለት ነው። Last የሰሯቸው ቪዲዮዎች ላይ አሉ ማለት ሌሊት 6 ሰዓት ተቃጥለው ይሄ ቺንቼንኮ እያሉ ማለት ነው። ገብረ ኢየሱስ ማን እንደሆነ አውቃቸዋል። አርሰናል ደጋፊዎች እንግዲህ በቃ ይመቻችሁ። ያው ማዘርም አለች ተጨምራለች። Comment ላይ እንደውም ከዚህ በፊት ዋይዲ አርሰናልን በጣም እየተናገርክ ነው ተብያለሁ። እኔ ቼልሲ ደጋፊ ነኝ። አሁን ላይ ኳስ ማየት ይህን አመት በቃ ላቆም ወስኛለሁ። ለዚህ አመት ብቻ ነው። ምክንያቱም ከፍተኛ ሽንፈት ነው የደረሰብን። በጣም በቃ የ2 ቀን ነው ተጎድቼ የነበረው። አሁን ግን አገግም ያለው ግን አርሰናሎች ይመቻችሁ። ዋንጫ ግን አትበሉም። በቃ።
ተበላው ዛሬ በእናትህ አልቻልኩም፣ አልቻልኩም። ወይኔ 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 ወይኔ። እሺ አሁን በሚስት እንጫወት፣ በሚስት እንጫወት፣ በሚስት እንጫወት፣ በሚስት ጀምር።
በሚስት
አልቻልኩም ዛሬ በእናትህ ጨረስኩ ጨረስኩ። ሚስቴን ተበላው፣ ሚስቴን በላኝ።
ምን ይውጣል? Yes.
Yes yes።
ኧረ ላሽ።
ትለያለህ።
እንዴ?
ሚስቴ አሁኑን ውሰድልኝ፣ አሁኑን። ቀጣይ ደግሞ በእህትን እንጫወታለን። እሺ yes ትለያለህ።
ምን ያህል ብታቃጥል ነው ሚስትህን ተበልተህ እንደዚህ ደስተኛ ሆንከው?
እንዴት ናችሁ? የወንድ best friend ያላት ሴት cheat ለማድረግ more likely ናት ወይ ብላችሁ አስባችሁ ታውቃላችሁ? መልሱ አዎ ነው። ለምን መሰላችሁ? Cheat ካደረጉ ሴቶች ውስጥ ከ78% ኣቸው በላይ cheat ያደረጉት ወይ ከ best friend ኣቸው ጋር ነው፣ ወይንም ከሚያውቁት ሰው ነው፣ ወይንም የስራ ባልደረባቸው ሰው ጋር ነው ማለት ነው። ምን መሰላችሁ? ሴት cheat በምታደርግበት ጊዜ sense of comfort እና familiar የሆነ environment ትፈልጋለች። ይሄ ምን ማለት ነው? የምታውቀው ሰውና የምታውቀው ቦታ ቢሆን ደስ ይላታል ማለት ነው። ሁለተኛ ደግሞ ወንዶች ብዙ ጊዜ cheat ሲያደርጉ የ familiar ያልሆነ ሰው፣ ማያውቁት ሰው ወይንም ከፍለው ነው ማለት ነው። እና ምን ትላላችሁ? በ relationship ውስጥ best friend መኖር አለበት ወይንስ አይደለም ስለሚለው የምትሉትን comment ላይ አስቀምጡልኝ። አመሰግናለሁ።
እስቲ።
Thank you። እኔ ሁልጊዜ የምለው ነገር አንዳንዶች ትከራከራላችሁ፣ የምሬ ነው የምላችሁ። ሴት ልጅ best friend፣ ወንድ best friend ሊኖራት በቃ አይችልም። ወንድም ሴት best friend ሊኖረው አይችልም። ገብቷቸዋል አይደል? መቼም እኔ የማላምንበት ነገር ነው ይሄ። እንግዲህ ጥናት ላይ የተገኘ ነገር ነው። እሷ like best friend ካላት እውነቷ ነው። ሴት ልጅ የምታውቀው ሰው ጋር ነው የሆነ ነገር ሊሆን የሚችሉ፣ ምክንያቱም ይረዳኛል ብላ ታስባለች። ያው best friend ይረዳታል እኮ አይደል? አንዳንዴ ፍቅረኛ የማይረዳውን ነገር ሊረዳ ይችላል፣ ሊመስል ይችላል። ለእሷ አጠገቧ ላይ ስላለ አዎ እኮ በቃ እንደዚህ እሷም ፍቅረኛ ያረጋትን ነገር ሄዳ ትነግረዋለች። ዝም ብሎ ጆሮ ሰጥቶ ያዳምጣል። እውነተኛ ማንነቱ ላይሆን ይችላል። ገብቷቸዋል። ፍቅረኛዋ በቃ like real ማንነቱ ነው። ይሄኛው best friend የሚባለው ግን like friend ናቸው። So አእምሮ ውስጥ ወንድ ልጅ ያስባል ነገ የሆነ ጊዜ ብሎ ማለት ነው። እሷ ሄዳ ስታማክረው እውነትሽን እኮ ነው፣ አዎ እንደዚህ ቢሆን እኮ፣ ቀጥታ አይናገረውም እኮ፣ እሱ ምን አለ እንደዚህ አሁን ቢያደርግልሽ አንቺ እንደዚህ ሆንሽ ምናምን። So እሷ እዚህ ጋር የሚያስብላት ይመስላታል። እዚህኛው ላይ ተስፋ ስቆርጥ ይሄ በቃ እያለ በቃ ለምን እሷ መጥፎ ነገር ባታስብም ቀስ እያለች የሆነ ወጥመድ ውስጥ ትገባለች። ገብቷችኋል? So ይህ ጥናቱ እውነት ነው። እኔ best friend አላምንበትም በጭራሽ በጭራሽ። በቃ ማለት ፍቅረኛ ኖሮ best friend ካላት ወይ best friend ኡ እንድታቆም ንገራት፣ ወይ ከእሷ ጋር ያለ ነገር ተው። የምሬ ነው። አንቺም እንደዛው ካለው አስቁሚ፣ ወይንም ከእሱ ጋር ያለሽን ነገር በቃ የምር በጣም offensive ሆኛለሁ። አዎ አይሰራም፣ አይሆንም። ይሄ ነገር በጣም በቃ ወንድ ልጅ ጊዜውን ነው የሚጠብቀው። እዛ ጋርም ካለች እንደዛው፣ ሴቷም እንደዛው፣ so አይሆንም።
ወንዶች ብቻ፣ ባሎች ብቻ ስብሰባ ተጠሩ። ባሎች ብቻ፣ ሚስቶቹ አልሰሙም። ከዛ ያው ውይይት ነበረ። ውይይቱ ሲያልቅ እስኪ በሚስታችሁ የተማረራችሁ ሲል እጃችሁን አውጡ ሲል ሁሉም ተነሱ። እጅ ከማውጣት አልፎ ሁሉም ተነሱ። ከዛ ሁለት ሰዎች ቁጭ ብለዋል። ሁለት ወንዶች ብቻ ቁጭ ብለዋል። እናንተ ሁላችሁም በቃ አሁን በሚስታችሁ ተማራችኋል? አዎ አዎ አሉ። በሉ ቁጭ በሉ። እናንተስ አንተስ እዚህ ቁጭ ያልከው ምናምን በቃ ተደስተሃል ማለት ነው በትዳር በሚስትህ ሲሉት፣ ኧረ እግሬን ሰብራኝ ነው ያልተነሳሁት አለ።
እንዴት ልነሳ?
በዛ ሁለተኛው ከፊት ለፊት ያለው ሲጠይቁ አንተስ ተደስተህ ነው ወይስ ምንድን ነው ሲባል፣ አይ ይሄ ፕሮግራም በቴሌቪዥን ስለሚተላለፍ ካየችው ትገድለኛለች።
Back to home፣ ወደ ቤት ሲገባ አርፌ ቁጭ ብል ይሻለኛል ብሎ ነው።
አክስቴ እስኪ 10 ብር ስጪኝ።
አረብ ሀገር የመጣች አክስቴን ብር ስጠይቃት
በባህር ነው የመጣሁት። እከኬን አክኬ ቅማሌን ቋ አርጌ ገድዬ አሬን ገምጬ እግሬ ተቆራርጦ ሶስት ሀገር አቋርጬ ብሬን ጠፍ አርጌ ከፍዬ እራብ እየቆላኝ።
እንዴ ታዲያ እኔ ምን ላድርግ? ተይው በቃ።
አለቀሰ ታሪኩስ።
ደፋር፣ ድሮስ ልሰጥ ነበር። እኔ 10 ብር ቢኖረኝ እዚህ ቁጭ ብዬ ለአንተ የሙላ ነገር አስረዳ ነበር።
አሳዛኝ የህይወት ታሪኳን አክስቷ ነግራው ይኸው አልቅሶ ነው ጥሎ ሄደው። በዚህ አጋጣሚ ግን respect አረብ ሀገር ለምትለፉ፣ ህይወትን ነገን የተሻለ ለማድረግ እየለፋችሁ ላላችሁ፣ especially አረብ ሀገር ላላችሁ፣ ግን ሌላው ዓለም ላይም ላላችሁ ዲያስፖራዎች፣ ውጭ ሀገር ለምትኖር ለሁላችሁም ረጅም እድሜን፣ ጤናን፣ ብርታቱን፣ ጽናቱን እንዲሰጣችሁ እመኝላችኋለሁ።
ፍቅረኛ ይዘሽ የምሰጥሽ ልዩ ስጦታ ቢኖር ጊዜ ነው ምናምን እያለ ሆድሽን በየደቂቃው በወር የሚነፋ ከሆነ ምን ያደርግልሻል? አሁን ለየት ያለ ስጦታ ይስጥሽ። ጥሬ ነገር፣ ገንዘብ ነገር፣ ነፍስ ያለው ነገር ይስጥሽ። ወሬ ምን ያደርጋል? ስተኛ እኮ ትረሺዋለሽ ያን ሁሉ ወሬ። አንቺ ጅል አትሆኚ።
ሴቶቹ ተነስተውብናል ጎበስ።
አፈር ደውል ባዶ ሆዴን እያሉ አይደውሉም።
ስበላ ነው የሚደውሉት፣ ባዶ ሆዴን እያሉ አይደውሉም። ግን ዛሬ የምግብ የመጨረሻ ቀን ነው እንዴ? እዚህ ድረስ ነው የበላው። እጁን አይታችኋል?
ስማ፣ ቅድም ሳወራ አትመልስልኝም።
ያን ይዩት፣ ሊሞት ነው እንዴ?
ምሳ በላ እንዴ? ኧረ መርቂ ጋር ያበደ ቡሌ ነበር።
ይኸው ምግቡ ተርፏል እኮ ይበቃችኋል። ምንድን ቀስ ብላችሁ ብሉ።
ጥቅል ጎመን፣ ቲማቲም ክርስቶስን በማይካ ይሄ ከብቶች በሚበሉበት ይበላል።
ከብቶች በሚበሉበት።
በቃ ቀጣይ ላይ እደውልልሃለሁ። ቀድሜ
አንዳንድ ሰው ሲጎርስ ከብቱ ላይ መሰለኝ ነው።
ሁለት ቀን እንዳበለው በቃ እሺ አባቴ እንደዋወላለን። እሺ።
ጫላ ብላ ሳያልቅ ማንም አይወጣም። የምሬ ነው።
ጭራሽ።
አባ።
ና በለው፣ ማንም ሰው ከሻሸመኔ ተነስቶ
ጌታ ሆይ፣ ከብት በሚበላው ዕቃ እየበላን ይላል። እናንተ አጥር ትበላላችሁ፣ ይሄ መላጣው ደግሞ ይበላል። ጌታ ሆይ።
አንበሳ እኮ ነች። በእግዚአብሔር ጨጨ አንበሳ እኮ ነች።
ደግሞ ይሞጋገሳሉ።
ቼ አንበሳ።
ቆይ ቀስ ብሎ አይበሉም? የት ይሄዳል?
እንደዚህ ጀምሬ አላውቅም።
ኧረ እኔ ምግብ በሁለት እጅ እንደሚበላ ዛሬ ነው ያወቅኩት።
ጁኒየር ተማሪው አይመስልም። ጥሩ ነገር ያለው።
ደግሞ ይሳሳቃሉ። ትን እንዳይላችሁ በእናትህ። ጌታ ሆይ፣ እችኛዋ ጨዋ ነች። ቤተሰቦች፣ የዛሬው ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉልኝ። ቪዲዮ like ያላረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe አድርጉ። በቀጣይ ባሪ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን አብዝቶ ይስጣችሁ። ቻው።